አሽቃባጭ እንዳትሆኑ። By the way በወንጌል ላይ by the way ቀልድ አይደለም። ይሄ እግዚአብሔር ልጁን ያረደበት እውነት ነው። ኢየሱስ ካንተ እውቅና ይበልጣል። ኢየሱስ ካንተ ዝና፣ ካንተ ክብር ይበልጣል። ኢየሱስ አንተ እንጀራ ቆርስበታለሁ ብለህ ከምትሄደው መንገድ ይበልጣል፣ ይበልጣል። አታክፋፋ ይሄን ስም። የዳንከው መዳን ጠበቅ አድርገህ ያዝ። ያዳነ ዝም ብሎ ዳን ብሎ ዳን አልጋዬን ተሸክመ ሂድ ብሎ ያንን ዮሐንስ ወንጌል ላይ እንዳዳነው አይነት ድነት አይደለም የዳንከው። ዋጋ ተከፍሎብሃል። አብ ልጁን ሰጥቶታል። ኢየሱስ በመስቀል ላይ ቃቶ በመቃብር ተቀብሮ እንደማናችንም በዚህ ምድር ተገልጦ ከኃጢአት በስተቀር በነገር ሁሉ ተፈትኖ ስለ መዳናችን ራሱን አዋርዶ ተሰቅሎ ሞቶ ነው ያዳነን ብለህ አትልከስከስ። እዛም እዚህም ወንጌል ካልክ ወንጌልን በደንብ ያዝ። እውነት ከሆነ እውነትን ጠበቅ አድርገህ ያዝ። አትልከስከስ። ይሄ እውነት፣ ይሄ ህይወት ነው ወዳጄ። ይሄ ህይወት ነው። የህይወት ጉዳይ ነው። ይሄ የህይወት ጉዳይ ነው። By the way የህይወት ጉዳይ ነው። ይሄ የህይወት ጉዳይ ነው። ክብር ይሁንለት ያዳነን በቅዱስ አጠራሪም የጠራን እርሱ ክብር ይሁንለት። እርሱ ክብር ይሁንለት። የማንደርብበት ጌታ፣ አዎ፣ አጨብጭበን የማናነግሰው፣ አኩርፈን የማናወርደው፣ በክብር ዙፋን ያለ የከበረ የሚኖር፣ በኃይል በአባቱ ቀኝ የተቀመጠ የከበረ፣ አጨብጭበን የማናወርደው፣ አጨብጭበን የማናነግሰው፣ አኩርፈን ደግሞ የማናወርደው፣ ማንጨምርለት ማንደርብለት፣ ብቻውን የከበረ ሕያው ሆኖ የሚኖር፣ ሁሉ ሲያልፍ ሁሉ እንደ መጎናጸፊያ ሲጠቀለል የማያልፍ የማይገረሰስ መንግስት ያለው ብቸኛ ይሄ ነው እኛ የምናመልከው። ወዳጅ ስማ፣ የምትሰማ ከሆነ በቃ ይሄ ነው እኛ የምናመልከው። ይሄ የኛ አምላክ ነው። ይሄ የኛ ጌታ ነው። ኢየሱስ ከዘላለም ሞትና ጨለማ ለማዳን የተገባው ነው። By the way አዎ፣ ሌሎች አይገባቸውም ይሄን ለማድረግ አይችሉምም። ኢየሱስ ከዘላለም ሞትና ጨለማ ለማዳን የተገባ ብቸኛው ስም፣ ከሞት ከጨለማ አበጋዞች ሊያድነን የሚችል ስም። ተጠጋ ወደዚህ ስም። የእግዚአብሔር ስም የጸና ግንብ ነው፣ ጻድቅም ወደ እርሱ ሮጦ ከፍ ከፍ ይላል ተብሎም ተጽፏል። ተጠጋ ወደዚህ ስም። ኃጢአተኛ ነህ፣ በደለኛ ነህ፣ ጽድቅ ያስፈልግሃል። በነገር ሁሉ የእግዚአብሔር መንግስት ነገር ግራ ገብቶሃል። ተጠጋ ወደዚህ ኢየሱስ ተጠጋ። ሌላ የሚያድን የለም፣ ሌላ የሚታደግ የለም፣ ሌላ ነፃ የሚያወጣ የለም። ያስካቸው ያድነኛል ያልካቸው ሁሉ አያድንሁም። ልንገርህ ዛሬ አያድንሁም። የሚያድን አንድ ነው፣ ከአብ ዘንድ የነበረ ያለ የሚኖር፣ ስለኛ ኃጢአት ደግሞ ራሱን አሳልፎ የሰጠ። አንደርብበትም። By the way ወንጌል አማኞች አትደርቡ በዚህ ስም፣ አንደርብም እኛ በዚህ ስም። በቃ እኛ ብቸኛችን ነው ኢየሱስ። ክብር ይሁንለት። አመሰግናለሁ ቤካ። ተባረኩ፣ ጸጋ ይብዛላችሁ። ኢየሱስ ክርስቶስ ትናንትናም ዛሬም ለዘላለሙ ያው ነው።
አሜን። ተባረክ ለጎስዬ፣ ጸጋ ይብዛልህ። እሺ አንድ ጊዜ copy link እና tap tap አድርጉ። ወደ ውይይታችን ደግሞ እንገባለን። እንደዚያ ነው። ኦርቶዶክሳውያን ገብታችሁ ማርያም በሶስተኛ ቀን ስለመነሳቷ የሚናገር መጽሐፍ ቅዱሳዊ ማስረጃ ካላችሁ ደግሞ እንግዲህ ያው ከእናንተ ጋር አሁን የምንወያይበት ጊዜ ይሆናል። እንኳን ደህና መጣችሁ። ስለመጣችሁ ደስ ብሎናል። ያ ዳግሻዬ አለ አባ?
ቤካዬ አለሁኝ አለሁኝ።
እሺ አሁን ገብቶ ይወያዩ አይደል? ውይይታችን ቀጥል ወይስ እንዴት ነው?
ቀጥሉ። ጥሩ ነው በጣም ያለው ነገር መንፈሱ በጣም ደስ ይላል። እንግዲህ ውስጣችሁ ያለውን አድርጉ አለው ቤካዬ እኔ።
እሺ ያ ምናልባት ማስረጃ ማቅረብ ከቻሉ። ሊያዬ እንዴት ነሽ? አለሽ ወይ? ዝም ዝም ጭጭ ጭጭ ዝምታ ሆነ ጸጥታ ነው ነገርየው ሊያያችን። ዛሬ ግን ኦርቶዶክሳውያን በጣም በጣም እድለኞች ናቸው። በጣም እድለኞች ናቸው እና ብዙ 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 የእግዚአብሔር ጸጋ እየፈሰሰ ነው። በእውነት ልባችሁን ከፍታችሁ ካደመጣችሁ ለመዳን ይሆናችኋል እና ተስፋ አደርጋለሁ አምናችሁ ወደ ጌታ መንግስት እንደምትጨመሩ ተስፋ አለኝ። ፍጡራንን ከማምለክ እንደምትወጡ ተስፋ አለኝ። የመዳን ተስፋችሁን በፍጡራን ላይ ሳይሆን ሁሉም በሚችል በእግዚአብሔር ላይ እንደሚሆን ተስፋ አለኝ። Yeah እሺ፣ copy link አድርጎ አንድ ጊዜ ታውቃላችሁ፣ በጣም ነው የሚያስቸግር። በተለይ ግን የኔ ቤት አሁን ላይ ይመስለኛል ኦርቶዶክሳውያንን በጣም ነው የሚለየው ዳግሻ። የምር ኦርቶዶክሳውያን ምናምን ሲሆኑ አያስገባም፣ በጣም ቆይቶ ነው የሚያስገባው። ግን እኛ ወገን ምናምን በጌታ የሆኑ ወንድም እናቶች ከሆኑ ግን ቶሎ ያስገባል። የእውነቴን ነው by the way የማወራው።
የእውነቴን ነው የማወራው። እንዲህ ስል ምናምን ነገር እየዋሸሁ የእውነቴን ነው። አሁን ትሁትን ሳስገባ ባሚን ሳስገባ ቶሎ ነው የገቡት። ሎጎ ሲገባ ቶሎ ነው የገቡት። ፓስተር ጋር የሆነም እንደዚሁ። ግን ኦርቶዶክሳውያን ሁለት ሶስት አስገብቻለሁ፣ አያስገባም። እናንተ ቤቱ ራሱ filter ያደርጋል። አይ ደስ ይላል። Filter ያደርጋል። እሺ tap tap እያደረጋችሁ አንድ ተረት ላንብብላችሁ።
ወይም አንድ ጊዜ ኦርቶዶክሶች እስከሚገቡ ድረስ tap tap እና copy link ይደረግ፣ እያስቸገረ ከሆነ ማለት ነው። Copy link ኡ 10,000 እናስገባ፣ tap tap ኡን ደግሞ ከፍ እናደርጋለን። እስቲ መጀመሪያ copy link ኡን 10,000 እናስገባ። እስቲ ቁጥሩን በፍጥነት እንቀይረው። እስቲ ቅዱሳን
እኔ ጋር እኮ የሚታየው 1.6 ነው የሚታየው በነገራችን ላይ።
አዎ፣ እኛ ጋር የሚታየው
ኦርቶዶክሳውያን ካሉ በዚህ አጋጣሚ ሁለት ቁጥርም ጻፉ። ያ ኦርቶዶክሳውያን መግባት ከፈለጋችሁ ሁለት ቁጥር ጻፉ። አንድ ደግሞ ላንብብ እስኪ ዝም ብዬ ተረት ተረት እያደረጋችሁ ማለት ነው። በስንክሳር መጽሐፍ ተጽፎ እንደተገኘ በዚች በነሐሴ በ16 ቀን አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸነሰች ክብርት እመቤታችን የሥጋ ወደ ሰማይ ማድረግ ተደረገ። ካረፈች በኋላ ሐዋርያው ከእሳቸው ስለመለየቷ ሲያዝኑ ሲተክዙ ኖረው ዮሐንስ ወንጌላዊው ኤስያ በምትባል ሀገር ሲያስተምር ሳለ ነሐሴ 16 ቀን ደስታ ወዳለበት ገነት በመንፈስ ተመሰጠ። ጌታችን ኢየሱስ ክርስቶስን የእመቤታችንን ሥጋዋ ባለበት በዕፀ ሕይወት ስር ተቀምጦ አየ። ተረት ተረት የመሰረት መልአኩንም ምድርን ይጠራት ዘንድ አዘዛቸው። ጌታችን ኢየሱስ ክርስቶስ የንጹሐን የእናቱን ስጋዋን ታውጪ ዘንድ ያዝሻል አሏት። በድንጋሌ ስጋ በድንጋሌ ነፍስ የጸነሰች የእመቤታችን ስጋዋ ከዕፀ ሕይወቷ ስር ካለው መቃብር ውስጥ ያን ጊዜ ወጣ። እሺ አሁን ኦርቶዶክሳን እየገቡ ነው። አይተሃል። አሁን አንዳንድ ቁጥር መጻፍ ጀምሩ። አዎ ኑ ግቡ። አዎ ኑ ግቡ። አሁን አዎ ሳነብቡ ሳነብቡ የምትገቡት። እሺ ሙሌ ኪንግ ሰላም ነው?
እንዴት ናችሁ? እንዴት አመሻችሁ?
እግዚአብሔር ይመስገን። ኦርቶዶክስ ነው ወይስ ክርስቲያን?
እኔ በጌታ ነኝ፣ ግን ኢየሱስ ብቻ ይሰበክ። የምን debate ነው? በጣም ነው የሚደብረው፣ በጣም ነው የሚያስጠላው።
በቃ ውጣ እንደዚህ፣
ይሄ
ውጣ እንደዚህ። Okay፣ አንዳንዶቻችሁ ከኦርቶዶክስ ተከፍሏችሁ ነው ጉዳቸው እንዳይገለጥ። እኔ ወንጌል አማኝ ነኝ debate ቀማው ነገር
ኢየሱስ ብቻ ይሰበክ ይላል። አሁን ሎጎስ ምን እያወራ ነበር? አልሰማህም?
አይ አልሰማም፣ እሱ አልሰማም። እሱ
አሁን አንተ የወንጌል አማኝ ነህ፣ ከስር ሲሳደብ ደግሞ
አይ ተው፣ ይሳደብ ይሳደብ። ወንጌል አማኝ ነኝ ብለህ ብቻ ስላለ ቦልኩት። እሺ አያስፈልግም። ቦልኩት ቦልኩት። ወንጌል አማኝ ነኝ ብለህ ብቻ ስላለ ቦልኩት። እንደ አያስፈልግም እዚህ። ጌታችን ኢየሱስ ክርስቶስም አረጋጋት። የተወሰደው የተወደድሽ የወለድሽ የወለድሽ እናቴ ለዘላለም ደስታ ወዳለበት መንግሥተ ሰማያት አሳርግሽ ዘንድ ወደ እኔ ነይ አላት። በገነት ያሉ እጽዋትም ሁሉ አዘነበሉ። አቤት አቤት አቤት! ለማን? ለማርያም ክብር። መቼ ስታርግ ጌታችን መድኃኒታችን ኢየሱስ ክርስቶስ እንግዲህ ነይ ብሏት ጠርቷት ወደ እርሱ በሳባት ጊዜ ማለት ነው። በገነት ያሉ እጽዋት ማርያምን አይተው አጎነበሱ ወይም ደግሞ ሰገዱላት። አዎ፣ እንደዚህ ግቡ፣ እንደዚህ ግቡ። እሺ ሄኖክ ሰላም ላንተ ይሁን።
እንዴት ቆያችሁኝ? እንዴት ናችሁ?
እግዚአብሔር ይመስገን።
መቼም እዚህ ቤት ወንጌል ተሰብኮ አያውቅም። መቼም ሀሜት ነው ሁሌ። እሺ፣ ዛሬ ደግሞ ምን ልንጠየቅ ይሆን?
ክርስቲያን ነህ ወይንስ ኦርቶዶክስ?
ምን አይነት ጥያቄ ነው እባክህ? ክርስቲያን ነው ኦርቶዶክስ? እናንተ እኮ ክርስቲያን አይደላችሁም ሲጀመር።
እሺ፣ ክርስቲያን ነህ ኦርቶዶክስ brother?
እኔ ክርስቲያን ኦርቶዶክስ።
እሺ፣ ክርስቲያን ኦርቶዶክስ በል። እሺ በቃ ክርስቲያንማ አይደለም።
ክርስቲያን ኦርቶዶክስ።
እሺ፣ ክርስቲያን አይደለም አንተ። እኔ ያው ወደ topic ኡ እንግባ። እሺ፣ ማርያም በሶስተኛ ቀን ከሙታን ተነሳለች ብለህ ታምናለህ? ለምን ወጣ? ኧረ በስመ አብ። በነገራችን ላይ ቅድም እንዳልክ ያለውን ነገር በደንብ ካስተዋላችሁ የኛ ፕሮቴስታንት የእምነት ተከታይ ወይም ደግሞ በጌታ አምነው የዳኑ ክርስቲያኖች ኦርቶዶክሳውያን መምህራን ነው ምናምን የሚሉት ቤት ገብተው አንድ ቀን ሪፖርት አድርገው አያውቅም። የትኛውም ጴንጤ የሆነ ሪፖርት የሚል ነገር ወደ mind ኡ መጥቶ አያውቅም። ለምን ሲባል በክርስቶስ አምነን የዳንን፣ በብርሃን ውስጥ ያለን፣ በብርሃን የምንመላለስ ስለሆነ ማለት ነው። ክፉን ማድረግ፣ ክፋትን መስራት ምናምን ነገር በእኛ ዘንድ የለም። ለምን ከተባለ በቃ ክርስቲያኖች ነንና። እና ኦርቶዶክሳውያን የሚታወቁት በሪፖርት ነው። ገብቶ ሪፖርት ማድረግ ምናምን። ሪፖርት በማድረግ ያንተን የሐሰት ትምህርት ወይ ደግሞ ስሁት ትምህርት አታስመልጥም፣ አታድንም፣ አታድንም። የሆነን ቤት ምናምን ነገር ታዘጋጅ ትችላለህ፣ ግን ያ ሰውዬ እንደገና ከፍቶ ይመጣል። Because ለመታወቅ አይደለም፣ already የታወቀ ሰው ስለሆነ ባንዴ ባንዴ ነው በቃ follower ኡ ምናምን ነገር ወደ በኋላ ወደ ቦታው ተመልሶ ወንጌል የሚቀጥለው። እና እኛ ጋር ያለው ነገር በጣም ነው የሚገርመው። የእውነት መንፈስ፣ ክብር ለእግዚአብሔር ይሁን። ክፋትን የማያስብ፣ ክፋትን የማያደርግ፣ ክፋትን ለማድረግ እንኳን የማያነሳሳ፣ ክፉን የሚጸየፍ፣ ኃጢአትን የሚጸየፍ፣ በጎ በጎውን ነገር እንድታደርግ የሚያደርግ የእግዚአብሔር ጸጋ ነው በእኛ ውስጥ ያለው፣ የእግዚአብሔር መንፈስ ነው በእኛ ውስጥ ያለው። እና አንድም ቀን ተሳስተው አሁን አይታችሁ እኮ የወንድሞቻችን ቤት ban ውስጥ ነው ያለው፣ shadow ban ውስጥ ነው ያለው። በጣም shadow ban ውስጥ የሁሉም፣ የሃኔልን ብትወስድ፣ የዳንኤልን፣ የኤርሚን፣ የዳጊን፣ እንደው ዳጊን ለተወሰነ ጊዜ አሳግዶት ሁላ ነበር። በጣም የሎጎስ፣ የእኔ የኤፍሬም ባለጊዜው፣ የሜሎስ፣ የቅዱሴ፣ አረ ጥሩልኝ፣ የወንድሞቻችን በጠቅላላ፣ የብሩኬ አይታችኋል። ባለፈው እኔ ምንድን ነው green screen ላይ አድርጌ አይታችኋለሁና warning እስኪሰጥ ድረስ ማለት ነው። እና ኦርቶዶክሳውያን ሁል ጊዜ በሪፖርት እንጂ ለማስቆም የምትሞክሩት እንደው በሀሳብ ሞግታችሁ ሀሳብ አቅርባችሁ እንደ እግዚአብሔር ቃል አውርታችሁ አይደለም። አይ ከኛ ጋር ይሄ ሀሳብ አይገናኝም ምናምን ብላችሁ አትሞግቱም። ግን ሪፖርት በማድረግ ብቻ ነው የምታምኑት እናንተ። እና በሪፖርት የምታስቆሙት ወንጌል የለም። በሪፖርት የምታስቆሙት ምንም ሀሳብ የለም። ግን ሀሳብ ከተነሳ እዛ ሀሳብ ላይ እንደ እግዚአብሔር ቃል አውርታችሁ የእናንተ ሀሳብ ትክክል መሆኑን ታጸድቃላችሁ። ለምሳሌ እዚህ ማነበው ታምር ላይ በጣም ይገርማል። ዮሐንስ እንደተናገረ ነው የሚለው። በየትኛው ክፍል ነው ዮሐንስ የተናገረው ስለ ማርያም እርገት? ሐዋርያቱ ተክዘው አለ። በምን? በማርያም ሞት ደግሞ ስላላዩት። ከዛ ደግሞ ዮሐንስን ወስደው እግዚአብሔር ምንድነው ጌታ ኢየሱስ ክርስቶስ መጥቶ ተገልጦ ለዮሐንስ፣ ዮሐንስን ይዞ ሄደ። ከዛ አሳየው ማንን? ማርያምን። በምን? በስጋ። Then ዮሐንስ ያን አይቶ ተጽናና። ኧረ እባክህ ቀልደኛ ነህ። ከዚያ ደግሞ ደቀ መዛሙርቱ በማርያም ሞት ምክንያት አዝነው ተቀምጦ ነበር። ኧረ እባክህ ተው ተው ተው። እንዲህ ደቀ መዛሙርቱ አዝነው ቆዝመው የተሰበሰቡት በክርስቶስ ኢየሱስ ሞት ነው እንዴ። ከዚያ ደግሞ ሰላም ለእናንተ ይሁን ብሎ የመጣው ደግሞ እርሱ የእግዚአብሔር ልጅ ኢየሱስ ነው። 40 ቀን ያስተማራቸው እርሱ ነው። እናንተ ግን ማርያም አስተማረች ደቀ መዛሙርቱን አሰልጥና ምናምን ትላላችሁ። ውሸት ነው። So ዮሐንስ የዘለለው ግን እናንተ ያወቃችሁት ግን ዮሐንስን በግድ መስካሪ የምታደርጉት ነገርስ በጣም ውሸት ማለት ነው። ዮሐንስን በግድ መስካሪ ታደርጋላችሁ። ዮሐንስ እንደተናገረው፣ ቅዱስ ዮሐንስ እንደተናገረው ምንም የተናገረው ነገር የለም። ዮሐንስ ከተናገረ ከዮሐንስ ወንጌል አንደኛ ዮሐንስ፣ ሁለተኛ ዮሐንስ፣ ሶስተኛ ዮሐንስ፣ ዮሐንስ ራእይ ልናገኝ ዘንድ ያስፈልጋል። ስለ ማርያም ተጽፎ ምን የሚል? በሶስተኛ ቀን ሞትን በሞት ገላ የተነሳች ስለመሆኗ ወይንም ስለማረጓ፣ በእግዚአብሔር ቀኝ ስለመቀመጧ ነው። ዳግመኛ ደግሞ በክብር ከእርሱ ጋር እንደምትመጣ የሚናገር አንዳች ነገር ከዮሐንስ ዘንድ ልናገኝ ዘንድ ያስፈልግ ነበር፣ ግን የለም።
የተጻፈ ነገር የለም። ግን እናንተስ በግድ ዮሐንስን መስካሪ ታደርጋላችሁ። ዮሐንስ ቅዱስ ዮሐንስ እንደተናገረ፣ ቅዱስ ዮሐንስ የተናገረው ምንም ነገር የለም፣ የለም። Yeah, tap tap ና copy link አድርጉ። ተባረኩ ቅዱሳን። ኦርቶዶክሳውያን ካላችሁ ገብታችሁ መሞገት ይችላችሁ። እሺ ሄኖክ mute ን አንሳና አውራው። ሄኖክ፣ ሄኖካችን ወይም ሪፖርትን ስጨርስ ውረድ ወይም አውራ፣ አሊያም ትቦለካለህ። የቱ ይሻላል? ሄኖክ እያወራ ከሆነ mute ነህ። Mic ን ክፈት። እሺ።
እንትን ነው ኔትወርክ በጣም ያስቸግራልና።
እሺ።
ይሰማል አሁን?
አሁን ይሰማል። ማርያም በሶስተኛ ቀን አዎ።
ይሰማል? አሁን?
ማርያም በሶስተኛ ቀን ከሞት ተነሳለች ብለህ ታምናለህ?
ይሰማል?
ኧረ በኢየሱስ ስም።
ኔትወርክ በጣም እያስቸገረ ነው። ወይም አስተካክዬ ልግባ መሰለኝ።
ቤካ።
እሺ አንድ ነገር ደግሞ ላንብብላችሁ። እንደዚህ ይላል። የቤተ ክርስቲያን ትውፊትና የድንግል ማርያም ሞት በተመለከቱ እሺ በሚከተሉት ምክንያቶች እንደሆነ ያስረዳል። እኔ ማንበብ የፈለኩት እዚህ ጋር ነው። እመቤታችን ባረገች ጊዜ ሐዋርያት ሊቀብሯት ሲሾሙ ከአይሁድ ክፉ የተነሳ ልጇ ሌላ ክብር ደረበላት ይላል። ምንድነው ክብር የደረበላት ሲባል ከጌቴሰማኒ ስጋዋን ነጥቆ በገነት በአጸደ ሕይወት ስር እስከ ነሐሴ 16 ቀን ለ205 ቀን አስቀመጣት ነው የሚለው። ስለዚህ ለ205 ቀን ማርያም ልክ ኢየሱስ ክርስቶስ 40 ቀን በምድር እንደነበረ ከሞት በኋላ ደን በዚህ መንገድ ያስቀምጣል። እሷ 205 ቀን ይቀር። የእሷ እንደውም ከፍ ያለው ምንድነው? የተደረበላት ከእግዚአብሔር አብ ዘንድ የተደረበላት ክብር ከኢየሱስ ይልቅ ከፍ ያለ ስለሆነ ማለት ነው። ስንት ቀን? 205 ቀን። ኢየሱስ ግን ስለሚያንስ ያነሰ ስለሆነ 40 ቀን ብቻ። ከዚያ በኋላ ምን ሆነ? ኢየሱስ ክርስቶስ ደቀ መዛሙርቱን ካስተማረው እንዳላችሁ ሁላችሁ ሐዋርያት ሥራ ምዕራፍ 1 ቁጥር 8 ቁጥር 9 ካነባችሁ አንድ የሚነግረን ሐሳብ አለ አይደል? የሚነሳ የምንማረው ምንድነው? የሚነግረን የመጽሐፍ ቅዱስ ክፍል አለ። ምንድነው የሚለው? ኢየሱስ ክርስቶስ ካስተማራቸው በኋላ mission ሰጣቸውና እያዩአቸው ወደ ሰማይ ከፍ ከፍ አለ፣ ወደ እግዚአብሔር አረገ የሚል ነገር ታነባላችሁ። ግንስ ይህን ከተናገረ በኋላ እርሱ እያዩት ከፍ ከፍ አለ፣ ደመናም ከዓይናቸው እሺ ሰውራ ተቀበለችው የሚል ነገር ታነባላችሁ። Which is እንዳረገ በቀጥታ መጽሐፍ ቅዱሳችን ስለሚነግረን ማለት ነው። እነሱም በተመሳሳይ መልኩ ቅድስት ድንግል ማርያም ጌታችን ኢየሱስ ክርስቶስ በተነሳው በዚያው ኃይል ወይም ደግሞ በመንፈስ ቅዱስ ኃይል እግዚአብሔር አብ አስነስቶታል ብሎ ያምናሉ። So እግዚአብሔር ጌታችን ኢየሱስ ክርስቶስን ከሙታን እንዳስነሳ ሮሜ 8:11 ካነባችሁ በቀጥታ ይነግረናል ማለት ነው። ተመሳሳይ ሮሜ 8:11 እንደሚነግረን ተመሳሳዩ ነገር ደግሞ በቅድስት ድንግል ማርያም ላይ happen እንዳደረገ እግዚአብሔር አብ እንዳስነሳት ኦርቶዶክሳውያን ያምናሉ። በነገራችን ላይ እሱ ብቻ አይደለም። ጌታችን ኢየሱስ ክርስቶስ በሰማይ ለማርያም እንደሚዘምር ማርያምን በዝማሬ እንደሚያመሰግናት ታውቃላችሁ። አምላክ ፍጡር የሆነቿን ማርያምን እንደሚያገለግል፣ እንደሚያነግሳት፣ እንደሚያከብራት፣ እንደሚዘምርላት ደግሞ አሁን በማነበው ታምር ውስጥ ደግሞ እሱ የቄስን ቦታ ተቀብሎ ስለ ማርያም ቅዳሴ ቆመው ሐዋርያቱ ደግሞ ተሰልፈው አንድ ላይ ዮሐንስ ደግሞ አምልኮ መሪ ሆኖ አስባችኋል። በሰማይ ማርያም እንደምትመለክ፣ በሰማይ ማርያም እንደምትገለገል፣ እልፍ አላፍ መላእክት ስለ ማርያም ዝማሬ ውዳሴ እንደሚያቀርቡ ከፍ ብሎ ማርያም እንደሚያነግሷት በሰማይ you see በዚህ ልክ ነው ማርያም በኦርቶዶክሶች ዘንድ የምትከበረው። የማርያም ቦታ በኦርቶዶክሳውያን ዘንድ ለእግዚአብሔር ካላቸው ቦታ ይልቅ እጥፍ የከበደ ነው፣ ከፍ ያለ ነው። እግዚአብሔርን አያውቁትም፣ ማርያምን የሚያውቋትን ያህል ወይም ደግሞ ለማርያም የሚሰጧትን ክብር ያህል ለእግዚአብሔር አይሰጡም። የእግዚአብሔር ክብር ከማርያም ያነሰ ነው። የት ኦርቶዶክሳውያን ቤት ለእግዚአብሔር የሚቀርበው አምልኮው ለማርያም ከሚቀርበው አምልኮ ጋር ሲታይ የእግዚአብሔሩ ዝቅ ይላል፣ አይገናኝም። የማርያምን ከፍ ያለ ነው። ይልቁንም ደግሞ ራሱ እግዚአብሔር በሰማይ ማርያምን ከመላእክት ጋር አንድ ላይ በመሆን እንደሚቀድስ plus ደግሞ እንደሚያመልካት የአምልኮ መሪ ደግሞ ዮሐንስ እንደሆነም ጭምር ነው ገድላቸው የሚናገረው። So that's why ኦርቶዶክስ ውስጥ በጣም cult የሆነ ነገር አለ። ስለ ማርያም እርገት፣ ስለ ማርያም ከሞት መነሳት እንደ ዝም ብሎ የሚታይ አይደለም። ልክ የኢየሱስ ክርስቶስ ሞት የእኛን ኃጢአት ተሸክሞ መስቀል ላይ እንደዋለ plus ደግሞ ስለኛ ኃጢአት ሞቶ ሲያበቃ ደግሞ እኛን ስለማጽደቅ እንደተነሳ በኦርቶዶክሳውያንም ዘንድ የማርያም መነሳት the same class ውስጥ ነው ያለው። The same class ውስጥ፣ the same class ውስጥ። ስለዚህ ከሞት ተነሳለች። ስለ ሞት ደግሞ ማርያም በሶስተኛ ቀን ከሞት ሞትን ገላ መነሳቷን የተናገረው የሰለሞኑ ትንቢት ወይም ደግሞ የጠቢቡ ሰለሞን ትንቢት ተፈጻሚነት አገኘ ብላ የምታምን ነው የምታምናት ኦርቶዶክስ። ግን ሰለሞን ስለ ማርያም ከሞት መነሳት ተናግራለች እንዴ? የለም። መጽሐፍት ሁሉ የሚናገረው ስለ ኢየሱስ ነው እንጂ ስለ ማርያም አይደለም። ነቢያትም ሕግጋትም መዝሙራትም የሚናገረው ወይ ደግሞ ይናገሩ የነበሩት ስለ መሲያ ክርስቶስ እንጂ ስለ ማርያም አይደለም። ስለዚህ ስለ ማርያም ከሞት ሞትን ድል አድርጋ ስለ መነሳቷ የተናገረው የሰለሞን ትንቢት ተፈጻሚነትን አገኘ ብላ ታምናለች ኦርቶዶክስ። እና ከየት ነው ማረጃ ከየት ነው ያገኛችሁት ነው? ቅዱስ ዮሐንስ እንደተናገረው ካላችሁ ቅዱስ ዮሐንስ የቱ ጋር ነው የተናገረው? Where is እንትን evidence ኣችሁ የት አለ? You see? ስለዚህ አዎ ተነስታለች ብላችሁ የምታምኑ ከሆነ ኑና እንግዲያውስ አውሩን። አንድ ቪዲዮ ላሰማችሁ። ዳምዬ mute ን አንስታል አባ። እሺ።
የምታነሳው እዚህ ጋር?
ይነሳሉ። በመጽሐፍ ቅዱስ ላይ የሞቱ ሰዎች አሉ። ሞተው የተነሱ ሰዎች አሉ። ሞተው ተነስተው ግን ተመልሰው ግን የሞቱ አሉ አይደል? ለምሳሌ አልዓዛር ክርስቶስ ከ4 ቀን በኋላ ከተቀበረበት አስነሳው። አልዓዛር ግን አሁንም ቢሆን ስጋ አለ እንዴ? የለም፣ ተመልሶ ሞቷል። ስለዚህ ቢነሱም አንዳንድ ሰዎች በመጽሐፍ ቅዱስ ተመልሰው ግን ምን ተከትሏቸዋል? ሞት ተከትሏቸዋል። የድንግል ማርያም ትንሣኤ ግን ሞት የማይከተል ትንሣኤ። አሁን ድንግል ማርያም ድጋሚ መጥታ በዳግም ምትሞታለች። ስለዚህ ምን ሆነ ማለት ነው? ሞት የማይከተለው ትንሣኤ። ክርስቶስ አሁን ድጋሚ አይሞትም። አሁን እኛ ክርስቶስ ለፍርድ ሲመጣ የምንነሳው ትንሣኤ ሞት የማይከተል ትንሣኤ ነው። ምክንያቱም ክርስቶስ ለፍርድ መጥቶ ጻድቃንን በቀኙ ኃጥአንን በግራ ካቆመ በኋላ ድጋሚ ጻድቃንና ኃጥአንን ተመልሰው እንዲሞቱ አደረገው። እንሞታለን፣ እንነሳለን። ተነስተን በየት እንቆማለን? በቀኙ እንቆማለን። ከዛስ በመንግስተ ሰማያት እንኖራለን ማለት ነው። ስለዚህ ሞት ከመ ትንሣኤ ወልዳ ማለት ያ ነው። ሶስተኛ ከመ ትንሣኤ ወልዳ ማለት ምን ማለት ነው ካለን የድንግል ማርያም ትንሣኤ ስናከብር በስጋው ደሙ በንስሐ በምጽዋት ነው።
ስማ እንግዲህ።
የክርስቶስ ትንሣኤ እንዴት ነው የምናከብረው? እንደምታውቁት የክርስቶስ ትንሣኤ የምናከብረው
What the difference? There's no difference, by the way.
ጸሎት፣ ንስሐ ገብተን ስጋው ደግሞ የተቀበልን እናከብረዋለን። ትንሣኤ የሚከበረው እንደዛ ነው። በከብት ስጋ ምናምን ሳይሆን የምናከብረው ንስሐ ገብተን ስጋው ደግሞ እየተቀበልን በዛ መንገድ እናከብራለን ማለት ይሄ ትንሣኤው የምናከብርበት መንገድ ነው። The same history የድንግል ማርያም ትንሣኤ ደግሞ በምናከብርበት ጊዜ በምን እንደምናከብረው? በጾም ማነው በጸሎት ንስሐ ገብተን ስጋው ደግሞ እየተቀበልን ትልቁ
የማንን ትንሣኤ? የቅድስት ድንግል ማርያምን ትንሣኤ the same የኢየሱስ ክርስቶስን ትንሣኤ በሚያከብሩበት አይነት መንገድ ነው የሚያከብሩት። ምን እያደረጉ? እንግዲያውስ የማርያምን ስጋና ደም እየቆረሱ ነው። ታዲያ ምን ሌላ ነገር አለ? ስጋና ደሙን የቆረሱ ነው ምናምን ከተባለ
የክርስቲያን በዓል የሚከበረው በአማናዊ በክርስቶስ ስጋና ደም ስናከብረው። ስለዚህ ከመ ትንሣኤ ወልዳ ማለት አንደኛ
ዳጊ እየሰማ ነው ግን?
ቤካ ቤካ፣ ድምጽ ይሰማል?
አዎ ይሰማል።
እሱ ያለው እኮ ትክክል ነው። አንድ ነገር አንተ ቅድም ያልከው የእርሷን ስጋና ደም ነው የሚቆርቡት ቅድም አንድ ነገር ብለሃል አይደል? ስትል አሁን የሰማው መሰለኝ። የሚገርምህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እኮ ቤተ መቅደስ ውስጥ ገብተህ ስትቀድስ በእያንዳንዱ ታቦታት ላይ ያለው የማርያም ስዕል ነው። By the way ታቦቱ የማንም ቢሆን ማለት ነው። እና ሀይ ለምንድን ነው ይሄ የሚቀመጠው ብለህ ስትጠይቃቸው አይ የሚቆረሰው ስጋ የእሷ ስለሆነ ነው፣ እሱ ከሰማይ ስጋ ይዞ ስላልመጣ የሚቆረሰው የእሷ ስጋ ስለሆነ ነው ይሄ የሚደረገው ብሎ ያምናሉ እኮ። እና So እኮ ይሄ አንተ ያልከው እኮ በጣም ትክክለኛ ነው። ይሄን እኮ ነው ስጋው እኮ የእሷ ነው ተብሎ በእያንዳንዱ ለምን ስጋው ኦሮሞ ስጋ ደግሞ የሚሉት ነገር የሚፈተተው እዛ ታቦቱ ላይ ስለሆነ የሚፈተተው ያ ስጋ የእሷ ነው፣ ከራሱ ይዞ አልመጣም። የእሷን ስጋ ስለሆነ የምንፈትተው በእያንዳንዱ ታቦታት ላይ የሚቀመጠው የእሷ ስዕል ነው ብሎ ያምናሉ። ቅድም አንተ ደግሞ አንድ ነገር ስትል ምን ትዝ አለኝ መሰለህ? በሰማይ ቤት እሷን ያመልኳታል ስትል እንዴ ይሄ እኮ ይወድስዋ መላእክት ለማርያም በውስጠ ውሳጤ መንጦላዕት በሐኪ ማርያም ሀዳሴ ወጣዋ የሚባል እኮ ዜማ አላቸው። ይወድስዋ መላእክት ለማርያም ምን ማለት ነው? መላእክት ማርያምን ያወድሷታል በሰማይ። ሌላስ ደግሞ እሴብሕ ጸጋኪ ኦ እግዝእትየ ማርያም መላእክት ይሰብሑኪ በአርያም ምን ማለት መሰለ? እሴብሕ ጸጋኪ ማርያም ሆይ መላእክት አንቺን በአርያም ያመሰግኑሻል፣ ያገኑሻል፣ ከፍ ከፍ ያደርጉሻል ነው። ከዛ ባሻገር ስለ ትንሣኤው ቅድም ያልከው ለአንዲት ነገር ልበል ብዬ ነው። እሱ ምንድነው? አንተ አሁን ለምሳሌ ኢየሱስ ነው ይሄ ብለህ ያነጻጸርክ ቅድም አንዳንድ ነገሮችን ስትነግርም አይቻለሁና ታሪኩ እኮ by the way copy የተደረገው ከኢየሱስ ነው። ሙሉ ታሪኩ እኮ በጣም ደራሲዎች ጎበዝ ናቸው እኮ የምንለው በዚህ ምክንያት ነው። By the way ይሄን የጻፈው ደራሲ በጣም ጎበዝ ነው እኮ የምንለው በዚህ ምክንያት ነው። ለምን ታሪኩ ሙሉ የተቀዳው ከኢየሱስ ነው። ቀጥታ የተቀዳው ከኢየሱስ ታሪክ ነው። ለምሳሌ የጌታ ትንሣኤ ላይ ተጠራጣሪ የነበረው ቶማስ እዚህ የማርያም ትንሣኤ ላይም አላምንም ብሎ ሲጠራጠር
ዲያቆን አንድ ጊዜ እናወያይ። በጣም የሚገርም ሀሳብ እያነሳ ነው። Sorry ስላቋረጥኩ ሪፖርት ስለሚበዛበት ቤቴ ለዛ ነው። እና ብሩክ ሰላም ላንተ ይሁን።
ጤና ይስጥልኝ። እንዴት አላችሁ? ሰላም ናችሁ? ታችም ላይም ያላችሁ
እግዚአብሔር ይመስገን።
እንዴት አላችሁ? ይመስገን
አለን። ኦርቶዶክስ ነህ ወይስ ክርስቲያን?
ኦርቶዶክስ ክርስቲያን ነኝ። ኦርቶዶክስ ነው ክርስቲያን የሚባለው እኮ ኦርቶዶክስ ነው።
እሺ፣ አይ ችግር የለም። እሺ ማርያም በሶስተኛ ቀን ከሙታን ተነሳለች ብለህ ታምናለህ ወይም አድርጋለች ብለህ ታምናለህ?
ግን በሶስተኛ ቀን አይባልም። ግን ከፈለክ ግን አርጋለች፣ እኛ አርጋለች ብለን እናምናለን። ምክንያቱም ምን የሚደንቅ ነገር አለ? እንዲያውም ማርያም መሞቷ ነው እንጂ የሚደንቀው ማረጓ ምን ይደንቃል? ምን ይደንቃል?
አይ በጣም ነው የሚደንቀው።
አይደንቅም።
አይ በጣም ነው የሚደንቀው። ለመሰለህ
አይደንቅም። ምክንያቱም ለመሰለ ይኸውልህ፣ አዳምጠኝ አዳምጠኝ፣ ቆይ ልጨርስና ትላለህ።
አይ አይደለም አይደለም፣ ዝም ብለህ ሳይሆን የምታወራው እዚህ ቤት በማስረጃ ነው። ለምሳሌ እዚህ ጋር የማርያምን ከሞት መነሳት ያው በሶስተኛ ቀን መነሳት የማን ነው የጠቢቡ ሰለሞን ትንቢት መፈጸሙንም ጭምር ነው ቤተክርስቲያኗ የምታምነውና በትንቢት የተነገረው ነገር በማርያም በሶስተኛ ቀን ሞትን በመነሳት ተፈጸመ ይላሉ። እንዲሁም ደግሞ የዳዊትንም ጭምር ያነሳሉ። ገባህ? ዳዊት በትንቢቱ እንደተናገረ በመዝሙሩ እንደተናገረ የሚል ነገር ብዙ እናነባለን። እሱ ብቻ አይደለም፣ ቅዱስ ዮሐንስ እንዳለ፣ ቅዱስ ዮሐንስ እንደመሰከረ፣ ቅዱስ ዮሐንስ የሚባል ነገር አለ። መቼስ ቅዱስ ዮሐንስ ብሎ ሲባል ዮሐንስ ወንጌል አንደኛ ዮሐንስ፣ ሁለተኛ፣ ሶስተኛ ዮሐንስ እና ራእይን የጻፈው ዮሐንስ ነው። መጽሐፍ ቅዱስ ላይ እነሱ ካልጻፉልንና ስለ ማርያም መሞትና መነሳት ካልተነገረን እንግዲያውስ ከየት አመጣችሁት የሚለውን ነገር ደግሞ እንጠይቃለን። ከመጽሐፍ ቅዱስ አስደግፈህ ታወራለህ እንጂ አይ ምን ችግር አለ ደግሞ ለእሷ ደግሞ እንደዚህ እሱ ለእኛ መልስ አይሆንም።
ለመሰለህ ወንድሜ ነህ፣ ይኸውልህ ምን አለ መሰለህ፣ መጀመሪያ እኮ ስለ ማርያም ለመናገር የማርያምን እንትን ጠንቅቀህ ማወቅ አለብህ፣ ማርያም ማናት የሚለውን ነገር። ምክንያቱም አሁን አንድ ነገር ልንገርህ፣ ሰማይ መንበሩ ዙፋኑ የሆነ አምላክ በጠባብ ደረት በማህፀኗ ሰማይ አድርጎ ሁለተኛ ሰማይ፣ አዳምጠኛ፣ አዳምጠኝ፣ አዳምጠኝ።
ስማኝ brother፣ ስማኝ ስማኝ።
እሺ።
ቅድስት ድንግል ማርያም ለዮሴፍ የታጨችዋ አይሁዳዊት ድንግል ወደ እሷ መጥቶ ገብርኤል ያበሰራትን ነገር ደግማ አትንገር። እኛ እሱን እናምናለን።
ልነግርህ ለምን መሰለህ?
ስማኝ፣ ቆይ ስማኝ። እሱን የምንቀበለው ለምን መሰለህ?
ስማኝ ስማኝ ብቻ አትበላ፣ አዳምጣ። እኔም እስከጠየከኝ ድረስ ልመልስልህ ልመልስልህ አለ የገባሁት።
እኮ ይኸው እያሳየሁ እያሳየሁ ነው። መልሱ ምን ሊሆን እንደሚገባ እያሳየሁ ነው። አሁን ለምሳሌ አንተ እኔን ብጠይቀኝ ማርያም አምላክን ወልዳለች ወይ ብለህ ብጠይቀኝ አዎ እልሃለሁ። ቴዎቶኮስ ስለሆነ ማለት ነው። ከየት አመጣ ብለህ ብትለኝ ይኸው መጽሐፍ ቅዱሳችን ብዬ በማስረጃነት የማቀርበው የመጽሐፍ ቅዱስን ክፍል ጠቅሼ ነው። You see? ስለዚህ ከየት አመጣ ለሚለው መልስ ከመጽሐፍ ቅዱስ አምጥቼ ሰጠው ማለት ነው። ለምሳሌ አልዓዛር ከሞት ተነስቷል ወይ ብለህ ብጠይቀኝ አዎ ብዬ መልሳለሁ። ከየት አመጣ አልዓዛር እንዴት ነው ከሞት የተነሳው ብለህ፣ አይ መጽሐፉ ላይ ተጽፎ አለ። ስለዚህ አልዓዛር ከሞት ስለመነሳቱ ዮሐንስ ነግሮኛል ብዬ እመልስልሃለሁ። ገባ? ልክ እንደዚህ ቅድስት ድንግል ማርያም ከሞት ተነስታለች ብለህ የምታምን፣ አድርጋለች ብለህ የምታምን ከሆነ እንግዲያውስ አንተ በመጽሐፍ ቅዱሳዊ ማስረጃ ልታቀርብልን ይገባል ነው ባጭር አማርኛ። ስለዚህ ዝም ብለህ ተረት እንዳታወራ ዝም
እኔ ደግሞ የምልህ ምን መሰለህ፣ አሁን አይ ሌላ ነገር ባትናገር ጥሩ ነው። መወያየት ከሆነ እንነጋገር፣ እንወያይ።
ነው ተረት እንዳታወራ፣ ምናምን ነገር እንዳታወራ እያልኩ ነው።
ይሄ ተረት ምናምን ሳይሆን እኔ አሁን ከተግባባን እኔ እናንተ በምንድን ነው የምንግባባው? ቴዎቶኮስ ናት ብለህ ካመን በቃ ልንገርህ፣
በእግዚአብሔር ቃል በእግዚአብሔር ቃል የምንግባባው በእግዚአብሔር ቃል በመጽሐፍ ቅዱስ ነው የምንግባባው።
እኮ ልንገርህ፣ ቴዎቶኮስ ናት ብለህ ካመንክ፣ አንተ የአምላክ እናት ናት ብለህ ካመንክ አምላክ ሁሉን የሚችል ሁሉን ማድረግ የሚችል አምላክ እንደሆነ ማወቅ መቻል አለብህ። መጀመሪያ አምላክ ዙፋኑ መንበሩ በሰማይ እንደሆነ ሁሉ በድንግል ማርያም ዙፋን አድርጎ
እባክህ እባክህ አምላክ ዙፋኑ በሰማይ ምናምን ብለህ እሱን አለ። አምላክ የት ነው ዙፋኑ የት ነው ማደሪያው ብዬ አልጠየቅኩም። የጠየቅኩህ ምንድነው? ቅድስት ድንግል
አዳምጠኛ። ይሄን ትልቅ ሚስጥር ካላወቅ እኮ ምንም ነገር አትመልስም፣ አትሰማምም። ይሄ ትልቅ ሚስጥር ዙፋኑ በሰማይ
እኔ እኮ ስላወቅኩ ነው እያስረዳ ያለሁት። እሱን እኮ እኔ ስላወቅኩ ነው እያስረዳ ያለሁት። አንተ ስላልገባ እንደውም እየነገርኩ ነው። ስላልተማርክ እያስተማርኩ ነው።
ስለዚህ አሁን እኔ ደግሞ እያልኩ ያለሁት ሰማይና ምድር የሚችል አምላክ ለሱ ምን ማለት ነው? አድሮ በእሷ ማህፀን አድሮ የተወለደ አምላክ ለሱ ሙት ማስነሳት እሷን መውሰድ ምን ቀላል፣ ይሄ በጣም ቀላል simple ነገር ነው እያልኩ እየነገርኩ ነው። በጣም ቀላል ነገር ነው። በእሷ ማህፀን ያለ እነ ኤልያስን እኮ ነጥቋቸዋል፣ እነ ሄኖክ ነጥቋቸዋል እኮ።
ከየት አመጣ ነው አሁን ከየት አመጣ? አንተ ለምሳሌ ታከብራለህ አይደለም? ነሐሴ ነው የሚባለው። ነሐሴ 16ን ታከብራለህ
አዎ።
አይደል? የምታከብረው ምን ብለህ ነው?
እኮ ትንሣኤዋን ነው የምናከብረው እኮ አልኩ፣ እየነገርኩ
ሰው ከየት አገኘ እንዴ? ከየት አገኘ?
እኮ እናንተ እኛ ቤተክርስቲያን አባቶቻችን መጽሐፍ ቀምረው ያስቀምጠው መጽሐፍ ቅዱስ እኮ ብዙ ነገር አልቻለም እኮ፣ ብዙ ነገር አልያዘም።
ከየት አመጣ? ማን ነገረ? ከየት አመጣ?
ምን ማለት ነው?
ከየት አመጣ?
ምን ማለት ነው? ማን ነገረ?
ማን ነገረ?
እየነገርኩ አይደል እንዴ? ምን ማለት ነው?
ለምሳሌ ስለ ኢየሱስ ስማኝ፣ እኛ ትንሣኤን የምናከብረው መጽሐፍ ቅዱሳችን ስለነገረ ነው። ኢየሱስ ክርስቶስ ስለ ኃጢአታችን ሞቶ እኛን ስለማጽደቅ ስለመነሳቱ ገባ። መጽሐፍ ቅዱሳችን በግልጽ ስላስቀመጠ መጽሐፍ ቅዱስ ማጣቀሻ በማድረግ ትንሣኤውን እናከብራለን። ትንሣኤውን ደግሞ የምናከብረው daily ነው።
አዎ፣ ቤተክርስቲያን ደግሞ
ስለዚህ ምን መሰለ፣ ልክ መጽሐፍ ቅዱሳችን ላይ እኔ እንደ ማስረጃ ብዙ ብዙ ክፍሎች መጥቀስ እችላለሁ ከፈለክ ማለት ነው። ስለ ጌታችን ስለ ኢየሱስ ክርስቶስ ተጽፎ እንዳለው ስለ ማርያም ገባ ከሞት ስለመነሳቷ መጽሐፍ ቅዱስ ላይ ተጽፎ እናገኝ ዘንድ ይገባል። Okay።
በቃ ስለ ማርያምማ የአምላክ እናት ናት ተብላ እስከተጻፈ ድረስ ከዚህ በላይ ማስረጃ ምን ያስፈልጋል? የአምላክ እናት ናት። የአምላክ እናት እንደሆነች ካመንክ ብዙ ነገር ማድረግ እንኳን ለአምላክ ለሱ እናት ይቅርና ለኛ ብዙ የተስፋ ቃል ተሰጥቶናል እኮ ለኛ እንኳን
Brother፣ አሁንም ስማኝ፣ አሁንም ስማኝ፣ ይኸውልህ አሁንም ጥቅስ ማስረጃ እያቀረብክ አይደለም።
በእኔ የሚያምን
ዝም ብለህ እንኳን ትላለህ፣ ንጽጽር አታቀርብ። አንተ ማታውቀውን ምንድነው ዮሐንስ ማያውቀውን እነ ጴጥሮስ እነ ጳውሎስ ማያውቁትን ነገር አንተ ከየት የምታወቅ? እነሱ ያልጻፉልንን ነገር አንተ ከየት ቀኗ ምናምን እርገቷ ነው ምናምን ብለህ ትላለህ። ከየት አመጣኸው ነው? የት አለ መጽሐፍ ቅዱሳዊ ማስረጃ?
መልካም፣ እንግዲህ ምን መሰለ፣ አንድ ነገር ልንገርህ። መጽሐፍ ቅዱስ ውስን ነው። ለኛ ለትምህርት ለተግሳጽ ነው የተጻፈው። ብዙ የተጻፈ ነገር ብዙ መጽሐፍ አልያዘምም። በቃ የእመቤታችን ቅድስት ድንግል ማርያም ነገር የአምላክ እናት ነው ብሎ አቁሟል። በቃ እዛ ጋር። ስለዚህ አባቶቻችን የሰጡን ያስቀመጡልን መጽሐፍ አለ። የአምላክ እናት ናት። የአምላክ እናት እንደሆነ ካመንክ ይሄ ትልቅ ሚስጥር ነው። በቃ ብዙ ነገሮች አሉ በውስጡ።
አየህ፣ ለዚህ እኮ ነው ኦርቶዶክስ በተረት ላይ የተገነባች ናት፣ በሐዋርያት ትምህርት ላይ የተገነባች አይደለችም ብለን የምንለው።
ስለዚህ እየነገርኩ እኮ አሁን ለምን መሰለህ ላለመደማመጥ ከፈለክ እንጂ ምን መሰለህ፣ ይኸውልህ፣ አቤት።
ወንድሜ ይኸውልህ ወንድሜ ጥቅስ ስጠኝ መጽሐፍ ቅዱስ ላይ።
እያናገርሽኝ ነው።
አዎ፣ መጽሐፍ ቅዱስ ላይ የእሷን ትንሣኤ የሚያሳይ ጥቅስ ስጠን። ሲቀጥል ደግሞ የአልዓዛር የብዙ ሰዎች ትንሣኤ ኢየሱስ ክርስቶስ ከሞት ሲያስነሳቸው ጴጥሮስም አስነስቷል፣ ጳውሎስም አስነስቷል። የእነሱ ተጽፎ የእሷ ለምንድን ነው ያልተጻፈው? ተነስታለች የሚል ካለ አንድ ጥቅስ ስጠን።
መልካም መልካም። እንዴት መሰለሽ አንቺ ይኸውልሽ አንድ ነገር በጣም
መጽሐፍ ቅዱሳዊ አድርገው።
አንድ ቪዲዮ ላሰማ፣ አንድ ቪዲዮ ላሰማ brother።
መጽሐፍ ቅዱስ አይችልም አትበል። መጽሐፍ ቅዱስ ላይ ብዙ ነገር ነው ያለው።
ልመልስልህና Okay ልንገርህ፣ ልመልስልህና እሷ በህይወት ነበረች እና አላዛር ቢሆኑ በዛን ሰዓት ሞቶ የተነሱ ናቸው። እሷ ከዚያ በኋላ ከጌታ ትንሣኤና እንትን በኋላ ነው ያረፈችው። ስለዚህ መጽሐፍ ቅዱስ ደግሞ የተጻፈው ቀደም ብሎ ነው። አሁን አንቺ በምትናገሪው ነገር ላይ እና አላዛር የነበሩ ጌታ በነበረበት ከትንሣኤው በፊት የሆነ ነገር ነው። ስለዚህ መጽሐፍ ቅዱስ ደግሞ እዛ ላይ ማካተት አይቻልም። የተጻፈው እነ ቅዱስ ዮሐንስ እነ ቅዱስ
Brother ስማኝ፣ ይኸውልህ እሷ ያለችው አንተ አልገባህም። ለምሳሌ አላዛር ከሞት ተነሳ ተብሎ ቢባል ስለ አላዛር ከሞት መነሳት የነገረን መጽሐፉ ነው። ቅድም ብያለሁ። ብትጠይቀኝ እንዴት ተነሳ፣ ከየት አመጣ፣ ማስረጃ አቅርብልኝ። አላዛር ከሞት አልተነሳም ብለህ ብትለኝ no no ተነስቷል እንዴ ምን እያልክ ነው ወንድሜ፣ ከፈለክ ምናምን ብዬ መጽሐፍ ሳይ ማስረጃ አቀርብልሃለሁ። ከዛ መጽሐፉን ደግሞ ሳነብ አላዛር ከሞት እንደተነሳ ይነግርሃል ማለት ነው። አየህ ማስረጃ
ወንድሜ አሁን ልሰማኝ
ኧረ ቆይ ተረጋጋ፣ በእናትህ እንዴ ተረጋጋ።
ልሰማኝ ስላልፈለክ እንጂ እየነገርኩ ነው እኮ። ልሰማኝ እሷ በህይወት ነበረች። አልዓዛር ሲሞት እኮ ጌታ ጋር ነበረች። ጌታ አይደለ እንደ ያስነሳው? አልሞተችም፣ አላረፈችም እኮ። ይህ ታሪክ ካለፈ
ማርያምን ማለት ነው።
አንድ ጊዜ mute አድርግና አንድ ነገር ላሰማ። ቆይ አንድ ነገር ላሰማ።
ያደረችው በሶስተኛ በዛ መንገድ እናከብራለን ማለት ይሄ ትንሣኤው የምናከብርበት መንገድ ነው። The same ሚስጥሩ የድንግል ማርያም ትንሣኤ ደግሞ በምናከብርበት ጊዜ በምን እንደምናከብረው? በጾም ማነው በጸሎት ንስሐ ገብተን ስጋው ደግሞ እየተቀበልን። ትልቁ የክርስቲያን በዓል የሚከበረው በአማናዊ በክርስቶስ ስጋና ደም ስናከብረው ነው። ስለዚህ ከመ ትንሣኤ ወልዳ ማለት አንደኛ ኢየሱስ ክርስቶስ በከርሰ መቃብር 3 መዓልት 3 ሌሊት ነው ያደረው። ድንግል ማርያምም 3 ቀንና 3 ሌሊት ነው ያደረችው። በሶስተኛ
ስማ እንግዲህ እሺ ማስረጃ በል እንግዲህ ወዲህ በል ወዲህ በል ወዲህ በል ወዲህ በል ወዲህ በል። ጌታችን መድኃኒታችን ኢየሱስ ክርስቶስ 3 ቀን 3 መዓልት ነው በመቃብር ያደረው። ማርያምም the same በዚያ መንገድ ነው 3 ቀን 3 ሌሊት ያደረው። ጌታችን ኢየሱስ ክርስቶስ ከሞት እንደተነሳ ማርያምም ከሞት ተነስታለች ነው ያለው ያንተ አስተማሪ ማለት ነው። ማስረጃ አቅርብ ካለ
እንደዛ በደንብ አዳምጠው። እንደዛ አይደለም እያለ ያለው፣ የትንሣኤዋን ነገር ስናከብር በክርስቶስ ስጋና ደም ነው የምናከብረው እያለ ነው እየተናገረ ያለው። በዓሏን ስናከብር የክርስቶስ ስጋና ደም ነው የሚፈተትበት፣ ሌላ ነገር አይደለም። ስናከብር ትንሣኤውን ስናከብር በዛ ነው፣ የተለየ ነገር አይደለም። እንደው ለማጣመም ካልሆነ በስተቀር ትክክለኛ ነገር ነው እየተናገረ ያለው። ስናከብር ነው ያለው።
አይ ደግሜ
አሰማኝ።
አይ ቆይ ደግሜ ሰዎች እንደዚህ ነው።
አሰማኝ።
አየህ፣ ኦርቶዶክስ በጣም በውሸት ላይ የተመሰረተ ነው። በኢየሱስ ስም ይኸውላችሁ ስሙን።
በዛ መንገድ እናከብራለን ማለት ይሄ ትንሣኤው የምናከብርበት መንገድ ነው። The same ሚስጥሩ የድንግል ማርያም ትንሣኤ ደግሞ በምናከብርበት ጊዜ በምን እንደምናከብረው? በጾም ማነው በጸሎት ንስሐ ገብተን ስጋው ደግሞ እየተቀበልን
ይኸውልህ አሁን ሁለቱንም በንጽጽር ያመጣውን ነገር በደንብ ስማ። እንደውም ወደ አላደርጌ ላሰማ በደንብ እንዲገባ ማለት ነው። እሺ።
ትንሣኤ እንዴት የምናከብረው? እንደምታውቁት የክርስቶስ ትንሣኤ የምናከብረው በምን መንገድ ነው? በጸሎት ንስሐ ገብተን ስጋው ደግሞ የተቀበልን እናከብረዋለን።
አንድ ሁለት ሶስት እሺ።
ትንሣኤ የሚከበረው እንደዛ ነው። በከብት ስጋ ምናምን ሳይሆን የምናከብረው ንስሐ ገብተን ስጋው ደግሞ እየተቀበልን በዛ መንገድ እናከብራለን ማለት ነው። ይሄ ትንሣኤው የምናከብርበት መንገድ ነው። The same ሚስጥሩ የድንግል ማርያም ትንሣኤ ደግሞ በምናከብርበት ጊዜ በምን እንደምናከብረው? በጾም
አንድ
ማነው በጸሎት ንስሐ ገብተን ስጋው ደግሞ እየተቀበልን ትልቁ የክርስቲያን በዓል
ሁለት እሺ። እሺ ሁለቱንም አይታችኋል ቅዱሳን። ዳጊ ማለት ዳጊ
አሁን እኮ ምንም ነገር እኮ የለውም እኮ።
አረ mute አድርግ አንተ ሰውዬ mute አድርግ። አይ mute አድርግ፣ mute አድርግ። ክርስቶስን ትንሣኤ ስናከብር ንስሐ በመግባት በጸሎት የኢየሱስም የማርያምም ተመሳሳይ በሆነ መልኩ ነው የተቀመጠው።
የገነዟት የገነዙ ሐዋርያት አይደሉ? ታፏና የሚባለው ሰውዬ እጁን ሲይዝ የተቆረጠው መልአክ የቆረጠው ሐዋርያቶች ሲገንዟት አይደል እንዴ?
ትንሣኤዋንስ ታዲያ ሁለት ሱባኤ፣ ቆይ ልንገርህ ወንድሜ፣ ቆይ አድምጠኝ፣ ችግር የለውም ብዙ አላወራም። ሁለት ሱባኤ ገብተው ትንሣኤዋን ያዩት ሐዋርያቱ አይደሉ እንዴ? ቶማስ ከስብከት ወንጌል ሲመጣ ከፈኗን የሰጠችው ያረገች ለቶማስ አይደለ እንዴ? እንዴ ይሄን ሁሉ ነገር ያዩ ሐዋርያት እንዴት ነው ሐዋርያቱ እንዴት አይጽፉም እንዴ? ምንድነው የምትለው? የጉዳዩ እኮ ዋናዎች ሐዋርያት ናቸው። ሁለት ሱባኤ ያዩ ሐዋርያት ናቸው። ድንግል ማርያም ስትሞት የቀበሩ ሐዋርያት ናቸው። ግማሹ ከስብከት አገር ሲመጣ ከፈኑ የተሰጠው ለሐዋርያት ነው። ጾም ጸሎት የያዙት ሐዋርያት ናቸው። ሁለት ሱባኤ ይዞ በነሐሴ 16 ቀብር፣ አሁን እዚህ ጋር ይሄ ስዕል ላይ እንኳን የምታዩት እንደ በዙሪያ የከበቡ ሐዋርያት ናቸው። Brother ዬ፣ እኛ እና ሐዋርያቱ እንዴት ነው መጽሐፍ ቅዱስ ከተጻፈ በኋላ ነው በፊት ነው?
ከጨረስክ ልመልስልህ።
የምትመልስልኝ ግን አንተን ሀሳብ ሳይሆን ሐዋርያቱ አልነበሩ ምናምን አትበል። የቀበሯት ሐዋርያት ናቸው ምለው የቤተክርስቲያን መጽሐፍ እንደዛ ነው የሚለው።
አዳምጠኝ፣ ይኸውልህ።
እሰጥሃለሁ።
አሁን አንተ
እሰጥሃለሁ። ቆይ ቆይ፣ እሰጥሃለሁ፣ እሰጥሃለሁ ወንድሜ እሰጥሃለሁ። እኛ ዝም ብለን የምንለቅ አይደለንም እኮ። እዚህ ጋር የተቀመጥን ሰዎች ቃለ ሕይወት ያሰማልን መምህር መንግስተ ሰማያት ያውርስልን አንልም ወዳጄ። በመረጃና በማስረጃ ምናምን ሰዎች ስለሆንን ሐዋርያቱ ከጻፉ በፊት ነው ከጻፉ በኋላ ነው የሚለውን ተረት እሱን ትተወዋለህ ወንድምዬ። ለምን ካልክ ቀባሪዎቹ አሁን እዚህ ጋር ቤካ ባስቀመጠው ፎቶ በዙሪያ የከበቡት እነዚህ ሐዋርያት ናቸው። ለወንጌል አማኞችም እነዚህ ሐዋርያት ናቸው። እንግዲህ ጴጥሮስ የቱ ነው ዮሐንስ የቱ ነው I don't know፣ ግን ሐዋርያት ናቸው። በዛ ላይ የነበረው ተጠራጣሪው ቶማስ በድንግል ማርያም ትንሣኤም ሲጠራጠር እናየዋለን። እና ይህን የመሰለ ሐዋርያቱ በዚህ በታምራትና በገድላቱ የከበቧት ሐዋርያት፣ ትንሣኤዋን ያዩት ሐዋርያት በመጽሐፍ ቅዱስ ሲጻፍ ከመጽሐፍ በፊት ነበር በኋላ ነበር ካልክ አያስኬድም ነው። ሐዋርያቱ አይደለም ወይ የቀበሩት? ሐዋርያቱ አይደሉም ወይ ሁለት ሱባኤ ገብቶ ትንሣኤዋን ያዩት? ሐዋርያቱ አይደሉም ወይ ትንሣኤዋን ለዓለም የተናገሩት እንደ መጽሐፋችሁ እንደ ጻፋችሁት መጽሐፍ? ሐዋርያቱ አይደሉም እንደ ይህን ሁሉ ነገር ያደረጉት እንዴ? ታዲያ መጽሐፍ ቅዱስ ላይ ሳይጽፉ እዛ ገድላት ላይ ብቻ የሐዋርያት ታሪክ እንደተጻፈ ይህን የመሰለ የትንሣኤን የመሰለ የከበረ ነገር፣ ታውፋንያ ሲይዝ እጁ የተቆረጠበት ክቡር የሆነው ትንሣኤ so what ሐዋርያቱ ቀብሯት እንዴት ነው? ያውም የበጉ ሐዋርያት፣ የሚገርማችሁ ነገር ማለት የበጉ ሐዋርያት እነዚህ መጽሐፍ ቅዱስ አልጻፉም ካልከኝ እሱ ትንሽ ችግር ያመጣል ነው። ችግር ስለሚያመጣ ሐዋርያት ቀብሯታል ብለህ መልሰህ ደግሞ ሐዋርያት አልጻፉም ካልክ አያስኬድም። Brother፣ አያስኬድማ። ምን እናድርግ? እኛ እኮ አንተ እንደምትለው ብናምን ደስ ይለናል፣ ግን እንደዛ አያስኬድም። So እንዴት ነው ይሄንን የምትለው? እስቲ ንገረን። ቤካዬ sorry፣ እሺ፣ በመሀል ስለገባው።
No፣ ችግር የለውም። አሁን መሰለህ በመጽሐፍ ቅዱሳዊ ወንድማችን record እያደረክ የምታወራ ከሆነ please record ኡን አጥፋው በቃ፣ ወይም ደግሞ ሌላውን እንትን አጥፋ። እንትን ይላል ምንድን ነው ያስተጋባል። በግድ ነው የምንሰማ፣ እየሰማ ያለ ነው ማለት በግድ ነው። በሩክ በጣም በጣም በግድ ነው እየሰማን ያለ ነው። So ምንድን ነው መሰለ፣ ልክ ወንድማችን እንዳለው even እንኳን ዮሐንስን መተከዝ ጌታችን ኢየሱስ ክርስቶስ አይቶ ምናምን ነው የእናንተ ታምረ ማርያም በግልጽ የሚናገረው፣ ሐዋርያቱ እንደተከዙ ምናምን ነው። ከዚያ ደግሞ መጥቶ ጌታ ኢየሱስ ቃል ገብቶላቸው ከዚያ ደግሞ ሄዶ እሱ እስኪመጣ ድረስ ደግሞ ዮሐንስም በምልጃ በልመና ራሳቸውን እንዲያዘጋጁ፣ ለምን ሲባል ወደ ሰማይ ወስዷቸው ከማርያም ጋር አብሮ ህብረት በማድረግ ወይ ደግሞ ማርያም እንዳያዋት፣ ከዚያም ደግሞ ኢየሱስ ቄስ ሆኖ ሲቀድስ ዮሐንስ ደግሞ አምልኮ መሪ ሆኖ ምንድነው ሲያዘምር፣ መላእክቶች ደግሞ ከኢየሱስ ጋር አብሮ ሆኖ ሲያመልኳት ምናምን ነገር እንዲያዩ ደቀ መዛሙርቱ አብሮም ደግሞ እንዲያመልኩ እሷንም በማየት ሐሴት እንዲያደርጉ ካሉበትም ሐዘን እንዲወጡ ምናምን የሚል ብቻ ብዙ ታሪኮች አሉትና ሰው ምን እያልኩ ነው መሰለ፣ ልክ ስለ ክርስቶስ ኢየሱስ ሞት መጽሐፍ ቅዱሳችን እንዳስነበበን እንዳሳየን ሐዋርያቱም እንደነገሩ፣ even እንኳን ቅድም አንተ ወንድማችን እንዳለው fallacy በጣም ብዙ ልትሰራ ሞከርክ። ግን ዮሐንስስ የጻፈው መች ነው? አንደኛ ዮሐንስ፣ ሁለተኛ ዮሐንስ፣ ዮሐንስ ራእይ፣ ሶስተኛ ዮሐንስ፣ በጣም ብዙ መጽሐፍት፣ ጴጥሮስ። አሁን ምንድነው መሰለ brother፣ መጽሐፍ ቅዱሳዊ ማስረጃ ከሌለ አይ የለንም መጽሐፍ ቅዱሳዊ ማስረጃ፣ በቃ ዝም ብለን የነገሩንን ተቀብለን ምናምን ነው። ሎጎስ ያገሰ እና የነገሩንን ዝም ብለን ተረቱን ተቀብለን ነው ዝም ብለን የምናመልከው እንጂ ምንም መጽሐፍ ቅዱሳዊ ማስረጃ። እንግዲህ ልክ ኢየሱስ ክርስቶስ ከሞት በሶስተኛ ቀን እንደተነሳ ማርያምም ተነስታለች፣ አርጋለች።
የእሷን ትንሣኤ የምናከብረው ልክ ኢየሱስ ክርስቶስን በምናከብረው መንገድ ነው፣ ተመሳሳይ በሆነ መንገድ የምናከብረው ብላችሁም ያንን ስለምትቀበሉ ማለት ነው። ስለዚህ መጽሐፍ ቅዱሳዊ ማስረጃ ካለ አቅርብልኝ።
መልካም፣ ጥሩ ነው። አሁን ምን መሰላችሁ፣ እናንተ አሁን እየጠየቃችሁ ያላችሁት መጽሐፍ ቅዱስ የግድ መጽሐፍ ቅዱስ ላይ የሚል ነው። ሐዋርያት ቤተክርስቲያን ደግሞ ሐዋርያት የሆነች ቤተክርስቲያን በመጽሐፍ ቅዱስ ብቻ አታምንም። ያው እናንተ ያው መጽሐፍ ቅዱስ ብቻ የሚል እምነት ስላላችሁ መጽሐፍ ቅዱስ ብቻ ስለምትሉ እንጂ እኛ በትውፊት በመጽሐፍ በቅብብሎሽ ያገኘነው አስተምህሮ ነው። ይሄ ማለት ደግሞ የእመቤታችን የቅድስት ድንግል ማርያም የራሷ የሆነ መጽሐፍ አላት የተጻፈ አባቶቻችን ያስተላለፉ ለትውልድ የተላለፈ ማለት ነው። በቃ በዚህ እናምናለን። እናንተና እኛ የሚለየን ይሄ ነው ትልቁ ነገር። በቃ ስለዚህ እኛ በመጽሐፍ ቅዱስ እናምናለን፣ በትውፊት እናምናለን፣ በሐዋርያ ቅብብሎሽ እናምናለን። ስለዚህ አባቶቻችን ያሉንን ሁሉ እናምናለን፣ በእምነት ውስጥ ስላለን ማለት ነው። ስለዚህ እናንተና እኛ ይሄ አሁን መጽሐፍ ቅዱስ ብለህ ብትል መጽሐፍ ቅዱስ ውስጥ የሌለ እናንተ ግን የምታምኑት ብዙ ነገሮች አሉ። አሁን ሰዓት ስለሌለኝ ብዙ ነገር ማውጣት ይችላል። ግን እንዲህ አሁን ፈላሲ ምናምን የምትለው ነገር አይሰራም። ምክንያቱም ቤተክርስቲያን ራሷን ቀምራ ብዙ ነገር አድርጋ ለእኛ አዘጋጅታ የሰጠች ቤተክርስቲያን ናት። የእመቤታችንም ቅድስት ድንግል ማርያም አይድነቅህ ነው እኔ የምልህ፣ አይድነቅህ። ምክንያቱም እሱ ከሷ ተገኝቷልና ብዙ ነገር የሚሰራ አምላክ ነው። አይድነቅህ። አመሰግናለሁ። በቃ ምክንያቱም መጀመሪያ ወደዛ ውስጥ ከመግባታችን በፊት እሱ የሚያደርገውን ነገር ማመን መቻል አለብን። አመሰግናለሁ። Thank you።
ብሩኬ ይሰማሃል? ብሩኬ ወጣ።
ያ በነገራችን ላይ ያ በነገራችን ላይ ምንም መልስ የለውም።
እንደዚህ ይሻላል።
ምንም መልስ የለውም። አንድ ደግሞ እዚህ ሁል ጊዜ ገባናና ከፈለክ አውራ፣ ላሳይ ከፈለክ ላሰማ እንጂ በሶስተኛ ቀን ስለመነሳቷ እኮ እኔ አይደለም ያወሩት፣ ያንተ መምህር ነው። I like you, I love you ምናምን የምትለው መምህር ነው። ደግሞ ቤተክርስቲያናችሁም ታምናለች በዚህ እንደዚህ እንደሆነ ማለት ነው። That's why የምታከብረው ነው። So እኛ ከራሳችን ፈጥረን እያወራን አይደለም። ቤተክርስቲያን የምታምነውን እምነት ነው እየነገርን ያለ ነው። ሌላው ነገር ደግሞ like copy link እና share አድርጉ። በሚቀጥል የአሁኑ ሰውዬ መልስ እንደሌለው ስለሚያውቅ ነው የወጣው። በቃ አጣብቂኝ ውስጥ እንደሚገባ ያውቃል። That's why የወጣው እና ኦርቶዶክሳውያንን ካሉ ይግቡና እነሱ ደግሞ መሞገት ይችላሉ። አንዳንድ ኦርቶዶክስ ብቻ ነው የምታስገቡት። አንዳንድ ኦርቶዶክስ ብቻ። ማን ነው ፈለገ? ማን ነው ፈለገ? Who's ፈለገ? እሺ tap tap እና copy link አድርጉ ሰው እንዲያስገባልኝ። የኔ ቤት ካለ tap tap እና ካለ copy link አያስገባም፣ ሰው አያስገባም። በተለይ ኦርቶዶክሳውያንን
ይሰማል ድምጼ?
አዎ ይሰማል ትሁትዬ። እሺ tap tap አድርጉ። እሺ ወንድም፣ እሺ ግባ። ልክ ይላለው አስገባኝ ብለህ ያልከው ልጅ ይሰማል ድምጽ አይደለም? ልክ ይላለው አስገባኝ ያልከው ልጅ ግባ። Okay።
ቤካ፣ እኔ አንድ ጥያቄ ያለኝ ለሎጎስ ማለት ነው። 12ቱ ሐዋርያት የበጉ ሐዋርያት ናቸው የገነዙት? ለጠቅላላ እውቀት።
አረ ምን ይገንዛሉ? 12ቱ እንደተከዙ ነው እንጂ ታምሯ የሚናገረው ከዮሐንስ በስተቀረ ማለት ነው። እንዴ ሌሎቹ እኮ ተክዟሉ። ከዛ ዮሐንስ መጥቶ ነገሯቸው። ከዛ አላመኑ። ጌታ ኢየሱስ ክርስቶስ ተገለጠላቸው። ከዚያ ስለምን ተከዛችሁ ምናምናም ብሎ አወራቸው። አይደል ሎጎስ ቀጥል እስቲ ሀሳብህን። እሺ tap tap እና copy link እያደረጋችሁ ያላችሁ ተባረኩ።
ሁለት ቦታ ላይ ነው የተጻፈው። አንተ ያዝከው መጽሐፍ ላይም ተጽፏል። ሶስት መጽሐፍ ላይ think አዎ። እና ተአምሩ ተአምረ ማርያም ላይም ተጽፏል። ነገረ ማርያም የሚባለው መጽሐፍ ነው በተለይ ደግሞ እሱን የያዘው። በእርግጥ በጣም ሰፋ አድርጎ የያዘው ነገረ ማርያም የሚባለው መጽሐፍ። እንደውም ጌታ መጥቶ ነው ትሞቻለሽ ብሎ ያላት። አይ አልሞትም፣ አንተን ወልጄ እንዴት ሞታለሁ የሚል ሀሳብ ስታነሳ ወደ ሲኦል ወስዶ ነፍሳትን አሳያት ነው የሚለው ነገረ ማርያም። እና ከዛ በኋላ እነዚህ አንቺ ከሞትሽ እነዚህ ይድናሉ አሏት። እነዚህ ነው ከሞትክ ይድናሉ። አዎ ለእነዚህ አንድ ጊዜ ሳይሆን ስንት ጊዜ ነው? አስራ ምናምን ጊዜ ልሙት ብላ almost በተማጽኖ እንደሞተች ነው ነገረ ማርያም የሚባለው መጽሐፍ የሚናገረው። ከዛ ባሻገር ያ ነገረ ማርያም ላይ ገናዞች ሐዋርያት ናቸው። ለገነዟ ሲወስዱ ይላል። እንደውም ታውፋንያ የሚባል አንድ አይሁድ ልጇንም እንደዚህ አድርገን እንትን ብለን ተነስታለች ብለው አወጁብን። ስለዚህ እሷም ደግሞ ነገ ትነሳለች ብሎ አስከሬኗን ወስዶ እንዲያቃጥል ታውፋንያ የሚባል ሰው ከአይሁድ ተመደበ እና ያ ታውፋንያ የሚባል ሰው አስከሬኗን ይዞ ለማቃጠል ሲሄድ ከሰማይ መልአክ መጥቶ እጁን ቆረጠ ይላል። ከዛ ድንግል ማርያም ወዲያው ተነሳችና አረረረ እጁን ከእጁ አድርጋ መለሰች ይላል። እና ገናዞቹ እነዚህ የበጉ ሐዋርያት ናቸው። የሚገርማችሁ ማለት ነው። ራሳቸው ገንዟት እንደቀበሩ ከዛ ደግሞ ትንሣኤዋን ለማየት ደግሞ ሁለት ሱባኤ እንደያዙ ነው። እነማን? እነዚህ ሐዋርያት፣ የበጉ ሐዋርያት እነዚሁ ማለት ነው። አንድ ቦታ ላይም የማርያምን ትንሣኤ ያልጻፉ ሐዋርያት እነሱ እንትኖች ናቸው። እዛ ላይ በጣም ዋና ሚና የተጫወቱ፣ ትንሣኤዋን ያወጁ፣ የገነዟት፣ የቀበሯት፣ ሁለት ሱባኤ የምንለው ከነሐሴ 1 ጀምሮ እስከ 16 ያንን ሱባኤ አይተው የድንግል ማርያምን ትንሣኤ ያበሰሩ እነዚህ ሐዋርያት የበጉ ሐዋርያት ናቸው። So ግን አንድ ቦታ ላይ አልጻፉ እና እነዚሁ ሐዋርያት ናቸው ለማለት ነው።
Yeah፣ ሌላ ቦታ ደግሞ አሁን እንዳልከውም ዮሐንስ የተገነዘችበትን ምንድነው መግነዝ ይዞ በጣም በቃ እንትን እንዳለ፣ like በሀዘን ውስጥ እንዳለ፣ ከዛ ጌታ ታየ እንደተገለጠለት፣ ከዚያ ደግሞ ያንን ኢየሱስ እንዳየ ነው። በጣም ብዙ ነገሮች አሉ by the way። ከዛ በኋላ ደግሞ ጌታችን ኢየሱስ ክርስቶስ እንዳመሰገነ በጣም አስባችሁታል። እግዚአብሔር ፍጡርን
ቤካ፣ ቅድም አንተ ከቅድም ስትለው የነበርከው አንድ ክፍል ምንድን ነው? የድንግል ማርያምን መንበር አድርጎ ኢየሱስ ክርስቶስ ሰራዬ ቄስ፣ ቀዳሽ ቄስ ሆኖ፣ ጴጥሮስ ደግሞ ምክትል ቄስ ሆኖ፣ እስጢፋኖስ ደግሞ ከሰማይ ሰማይ ላይ እንትን ንፍቅ ዲያቆን ሆኖ፣ እንደዚህ እስጢፋኖስ ቀዳሽ ዲያቆን ሆኖ፣ ከዛ በኋላ ኢየሱስ ክርስቶስ ደግሞ ሰራዬ ቄስ ወይም ደግሞ ዋና ቄስ ሆኖ፣ ጴጥሮስ ደግሞ ምክትል ቄስ ሆኖ ቅዳሴ እንደቀደሱ ይናገራል።
አዎ፣ እንደውም አልሰማም እንዴ? እንትና እኮ እስጢፋኖስ እኮ ተንሥኡ ለጸሎት እግዚኦ ተሣሃለነ ሲል አብሮ ኢየሱስ፣ ከዛ እልፍ አላፍ መላእክቱ፣ ከዛ ሐዋርያቱ። ኧረ ቀልደኞች ናችሁ። ኧረ በጣም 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 በጣም